በዚህ የዲጂታል ዘመን እያንዳንዱ ሰው የሚዲያ ኩባንያ ባለቤት የመሆን ዕድል አለው። ሚዲያ ማለት የቴሌቪዥን ጣቢያ ወይም የህትመት ፕሬስ ማለት ነው ሲባል የነበረበት ጊዜ አልፏል። በኪስ ውስጥ ያለው ስማርትፎን ከኢንተርኔት ስርጭት ጋር ሲዳመር የራስን የሚዲያ ግዛት ወይም media empire የመገንባት ባለፉት ሺህ ዘመናት ያልነበረ ዕድል ፈጥሯል። ይህንን ዕድል በጣም ትልቅ ዕድል ነው የሚያስብለው ደግሞ ቢዝነስን የምታሳድግበት ብቻ ሳይሆን ሀሳብህን የምትገልጽበት፣ ሙያዊ እውቀትን የምታካፍልበት እና ዘላቂ አሻራህን እያሳረፍክ በርካታ የገቢ ምንጮችንም የምትፈጥርበት መሆኑ ነው። ባለፉት ጥቂት አስርት ዓመታት ውስጥ ሚዲያ ያስመዘገበውን ለውጥ አስብ። ልማዳዊ የሚዲያ empire ኦች የ monopoly power ኣቸውን አጥተዋል። በዚህ ዘመን የተለየ ብቃትና አስተሳሰብ ያለው ሰው ሀሳቡን ይዞ ስማርትፎኑን በመጠቀም ብቻ ሚሊዮኖችን መድረስ፣ ታማኝ ተከታዮችን መገንባት እና በተለያዩ መንገዶች ትልቅ ገቢ ማግኘት ይችላል። እያወራን ያለነው influencer የመሆን ጉዳይ ብቻ አይደለም። ስለ ቢዝነስ ሙያዊ እውቀት፣ personal development እና ትልቅ ህልም ላይ የሚያተኩር ዘላቂ ሙያዊ የሚዲያ ስራ ስለመገንባት ነው። የግል የኢንተርኔት ሚዲያ ኩባንያ መሰረት የሚጀምረው የራስህን የተለየ ብቃትና እውቀት በመለየት ነው። ቀጥሎ የሚመጣው እንዴት ፈላጊዎቼ ጋር መድረስ እችላለሁ የሚለውን መምረጥ ነው። ዘመኑ ደግሞ ብዙ ምርጫዎችን አቅርቧል። ኢንተርኔት ላይ በየትኛውም ቻናል ተጠቅመህ የምትገነባው ሚዲያ ለሚኖረው ተቀባይነት ወሳኙ ነገር የኩባንያህ ግዝፈት፣ ያለህ የሰው ኃይል ጋጋታ ወይም የስቱዲዮ ብልጭልጭነት አይደለም። ዋናው ነገር ያለህ የተለየ ግንዛቤ፣ የተለየ ልምድና ዓለምን የምታይበት የተለየ መንገድ እንዲሁም የምታቀርበው ሀሳብ ያለው ጠቀሜታና የአቀራረብ ጥበብህ ነው። ለዚህም ከምንም ተነስተው በአጭር ጊዜ ውስጥ የሚሊዮኖችን ቀልብ የሳቡና ሚሊዮነርና ቢሊዮነር የሆኑ ከሀገራችንም ከውጭውም ዓለም ብዙ ምሳሌዎችን ማቅረብ እንችላለን። ጋሪ ቬነርቻክን ብንወስድ ከወይን ሻጭነት ወደ ሚዲያ ባለሀብትነት የተቀየረው የራሱ እውነተኛ ግላዊ ባህሪና የቢዝነስ ግንዛቤዎችን በኢንተርኔት የተለያዩ platform ኦች ላይ ለተከታታዮቹ በማካፈል ነው። ከ200 ሚሊዮን ዶላር በላይ ሀብት ማካበት የቻለው ጠቃሚ ሀሳቦችን በዩቲዩብ እና ሌሎች ቻናሎች ለተከታዮቹ በማቅረብ በገነባው የኢንተርኔት ሚዲያ ነው። እዚህ ጋር መረሳት የሌለበት ተጠቃሚ ለመሆን የሚጠቅም ሀሳብ እና አዲስ ነገር ይዘህ መምጣት ያለብህ መሆኑ ነው። ካልሆነ ግን ለወራት የሚዘልቅ ድካም ብቻ ነው የምታተርፈው። ስለዚህ በዚህ በተጨናነቀው የኢንተርኔት የሚዲያ ጫጫታ ውስጥ ያንተ ሚዲያ ጎልቶ እንዲሰማ የሚያደርገው ብቸኛው ነገር የምታቀርበው ሀሳብ ለሌሎች የሚሰጠው ጠቀሜታና የአቀራረብ ጥበብህ ሳቢነት ነው። የይዘት ብዝሃነት ወይም content diversification የግል የኢንተርኔት ሚዲያ በመገንባት ረገድ እጅግ አስፈላጊ ነው። እንደ investment portfolio አድርገህ ልታስበው ትችላለህ። በበርካታ ቻናሎችና platform ኦች ላይ ያለህን ተጽዕኖ ማስፋፋት ከፈለክ መጀመሪያ በአንድ ዋና platform ጀምር። ምናልባት ዩቲዩብ፣ ፖድካስት ወይም ብሎግ። ከዛ ቀስ በቀስ ወደ ሌሎች ማስፋፋት። ልብ በል፣ የማንኛውም ስራ የስኬት ሚስጥሩ focus ነው። በአንዱ ላይ focus አድርገህ መጀመሩ ለውጤታማነት ወሳኝ ነው። ቀላል የዩቲዩብ ቪዲዮዎችን ወደ ተደራጀ የፖድካስት ወይም የቮድካስት ፕሮግራሞች ልታሳድጋቸው ትችላለህ። ጎን ለጎን የእነዚህ ይዘቶች ጽሑፋዊ ትርጉም ደግሞ በብሎግ መልክ post እያደረግክ የንባብ ፍቅር ያላቸውን ተከታዮችህን ልትስብበት ትችላለህ። ረዥም ቪዲዮ ወይም ጽሑፍ የማንበብ ትዕግስት ለሌላቸው ተከታዮችህ ደግሞ ያንኑ content ባጭር ባጭሩ እያዘጋጀህ በቲክቶክ platform ልታቀርበው ትችላለህ። አቀራረቡ ግን እንደየ platform ኡ ለእያንዳንዱ ቻናል የሚስማማ መሆን ይኖርበታል። ዋናው መልእክቱ እንደተጠበቀ ሆኖ ማለት ነው። መርሳት የሌለብህ የምታቀርበው content ጠቃሚ መልእክት የያዘ እና በተቻለ መጠን ተከታታዮችህ ከሌላ ሊያገኙት የማይችሉት የተለየ እውቀት የሚጨምርላቸው ወይም መረጃ የሚሰጣቸው ካልሆነ ከወራት የዘለለ ስኬት አይኖርህም። የሚዲያ ተቀባይነትና ዘላቂነት የሚመሰረተው በሚጨምረው value ነው። ማንም ቢሆን ጊዜውን ሰውቶ የሚከታተልህ የተለየ ነገር አገኛለሁ ብሎ ነው። ጊዜውን ሰውቶ ቪዲዮን ካየ ወይም ብሎግህን ካነበበ በኋላ ምንም የሚጠቅም ነገር ካላገኘበት ባባከነው ጊዜ ሊቆጭና ዳግም ያንተ ተከታይ ላለመሆን ሊወስን ይችላል። የግል የኢንተርኔት ሚዲያ ኩባንያ መገንባት ልክ እንደ አሳታሚ ድርጅት ማሰብን ይጠይቃል። ይህም ማለት የ content calendar ማዘጋጀት፣ የ content ጥራትን መጠበቅ እና ለ content production ቋሚ አሰራርን መፍጠር ማለት ነው። ለሀሳብ ፈጠራ ወይም ideation፣ ለ editing እና ለስርጭት ሂደቶች ቀለል ያለ የማያጨናንቅ system መዘርጋትም ብልህነት ነው። ዋናው ዓላማው ደግሞ ተከታታዮችህ አንተን በልዩነት የሚመርጡበት ምክንያታዊ personal brand ን መፍጠር ነው። በኢንተርኔት የግል ሚዲያ ኩባንያ ስታቋቁም ገቢ የምታመጣው በበርካታ ምንጮች በኩል ነው። የማስታወቂያ ገቢ ቀዳሚው ነው። ዲጂታል ምርቶችን መፍጠር፣ የምክር አገልግሎቶችን ማቅረብ፣ የኦንላይን ኮርሶችን ማዘጋጀት፣ የንግግር መድረኮችን ማስተናገድ፣ መጽሐፍትን ማቅረብ፣ ዕቃዎችን መሸጥና የ brand አጋርነቶችን ማቋቋም ትችላለህ። እያንዳንዱ የይዘት ክፍል ከእነዚህ የገቢ ምንጮች strategically ወደ አንዱ ወይም ከዚያ በላይ የሚመራ መሆን አለበት። ቁልፉ ነገር እነዚህን የገቢ ምንጮች በሂደት መገንባት ነው። እያንዳንዱ content ከአንተ brand ጋር የሚጣጣምና ለተከታታዮችህ እውነተኛ value የሚጨምር መሆኑን ማረጋገጥ ይኖርብሃል። የግል የኢንተርኔት ሚዲያ ኩባንያህ የወደፊት እቅድና exit strategy ን ማካተት አለበት። ይህም ሌሎች ሊያስቀጥሉት የሚችሉት ወይም team ኦችህ ያላንተ ሊደግሙት እና ሊሰሩት የሚችሉት የ content format ን መፍጠር ሊሆን ይችላል። ሲጠቃለል የግል የኢንተርኔት ሚዲያ ኩባንያ መገንባት content ከመፍጠርም በላይ ነው። እውነተኛ brand ህን እየጠበቅክ ከአንተ ተሳትፎ አልፎ ሊያድግ የሚችል ዘላቂ ቢዝነስ መገንባት ማለት ነው። ተጽዕኖህን ሊያሳድጉ የሚችሉ system ኦችን እና የፋይናንስ አቅምህን በቋሚነት የሚያሳድጉ በርካታ የገቢ ምንጮችን እና ከተለዋዋጭ የሚዲያ አድማስ ጋር ሊያድግ የሚችል brand መፍጠርን ያጠቃልላል። የዚህ ቢዝነስ አስደሳች ጎኑ በአነስተኛ ኢንቨስትመንት መጀመርና በተከታዮችህ feedback ላይ በመመስረት በተፈጥሯዊ መንገድ ማደግ የምትችልበት መሆኑ ነው። አስታውስ፣ በጣም ስኬታማ የሆኑ የግል የኢንተርኔት ሚዲያ ኩባንያዎች በአንድ ሌሊት አልተገነቡም። ተከታታይ ጥረት፣ ከተከታታዮቻቸው ጋር ያላቸው እውነተኛ ግንኙነት እና ስትራቴጂካዊ የቢዝነስ አስተሳሰብ ውጤት ናቸው።